ኧረ እንዳንተ ያለ ከወዴት አለ? የበደሌን ሸክም
የተወደዳችሁ የብፁዕ አባታችን የተከበሩ ቀሲስ ፀሐይ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር አምላክ ነው። ስለ ቸርነቱ ሁልጊዜ ምስጋና ነው የምናቀርበው። እግዚአብሔር እናመሰግናለን። ስለሚያስፈልገን ደግሞ እንለምናለን። እንግዲህ ለመና መሰገን በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን አደራችሁ? እንደምን ሰነበታችሁ ማለት ይሻላል። አሁን እንዴት አላችሁ? ወደ ዛሬው ስሄድ እንግዲህ ዛሬ የትልቁ ጾም መግቢያ ነው እና በዛሬው ቀን የህይወት መሰናዶ እንድናደርግ ነው እና መሰናዶ የሚል ነው፣ የመንፈሳዊ መሰናዶ የሚል ነው የዛሬው ትምህርታችን። እና መንፈሳዊ መሰናዳት እናደርጋለን ለጾማችን። እዚህ ቀደም ሁለት ሶስት ጊዜ ጠይቄ የነበረ ጾም ለምን እንደምንጾም፣ ለምንድን ነው የምንጾመው ብዬ ጠይቄ ነበረ። ግማሾቹ የሆነ ይላሉ፣ ግማሾቹ ዛሬ ስጠይቃችሁ ለምንድን ነው የምንጾመው? ጾም አብይ ጾም ይኸው ነገ እንጀምራለን። ለምንድን ነው የምንጾመው? አቤት፣ ለንስሐ። ሌላስ? ይቅር በለኝ ኃጢአቴን ለማለት ይላሉ እናታችን። ሌላስ ለምንድን ነው የምንጾመው? ለምንድን ነው ወንዶች የሚጾም አለ እዚህ ውስጥ? የማይጾም አለ? ስለታዘዝን። በጣም ጥሩ። እንዲያውም አይቼው የማላውቅ ነገር ነው። ስለታዘዝን ነው እንጂ መጾም አስፈላጊያችን አለ። ባንታዘዝ አናደርገውም። እውነት ነው። እኔ ግን እየተጾመ ስላገኘ ነው ነው የምለው። እየተጾመ ስላገኘ ነው ነው እንጂ ሆን ብለን ራሳችን አንጾመውም። ምክንያቱም ለምንድን ነው እንደዚህ የምለው? በጾም ውስጥ የምናደርጋቸው ነገሮች እንደ ጾመኛ ስላልሆኑ ነው። በጾማችን ውስጥ የምናደርጋቸው ነገሮች እንደ ጾመኛ አይደሉም። ስለዚህ ዛሬ በዚያ ዙሪያ ላይ አጠር ያለ ነገር እንወያያለን። እንግዲህ በጾማችን ውስጥ ጾም በምንጾምበት ጊዜ ለምንድን ነው ምግብ የተውኩት? ለምንድን ነው የምጾመው? በኢትዮጵያ ቤተክርስቲያን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾም የሚያበዛ ቤተክርስቲያን አማኝ አላየሁም። እኔ በዓመት ውስጥ ወደ 7 የጾም አይነቶች አሉን። በቀን ስንቆጥራቸው 195 እስከ 225 ቀኖች ይሆናሉ። ጠቅላላ የዓመቱ ቀን ስንት ነው? ከ360 195 እንኳን 200 ቀንሱ። ስንት ቀን ነው የምንበላው ማለት ነው? 165 ቀን ነው የማንበላው። ምንበላው ተገላበጠብኝ። አያችሁ፣ ድካም እንደዚህ ነው። 165 ቀን እንበላለን። 225 ቀን፣ 200 ቀን ልበለው በአቨሬጅ 200 ቀን ግን እንጾማለን። ይህን ያህል የሚጾም ሰው አላየንም። ይህን ያህል የሚጾም ህዝብ የለም። ይህን ያህል አዋጅ የተጾመበት እና ብዙ ነው አይደለ? አቤት ነው ወይስ አልጾሙ? እንዴት ነው? አዋጁ ይታወጃል። አዋጁ ቢያንስ ይታወጃል። እንጾማለን አይደለ? ብዙ ነው አይደል? ደስ ይላል። በጣም ጎበዝ ክርስቲያኖች ነን አይደል እንዴ? አዎ፣ ልንኮራ ይገባ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አንደኛ አይደል እንዴ? አዎ አንደኛ ነው። ልክ ነው። እንጾማለን። ጾማችን ማን ብሎን ለዚህ። ስለዚህ ይሄ አንደኛው ነገር ነው። ይሄ እንግዲህ በሰባት የተከፈለ ጾም ነው። አብይ ጾምን ጀምረን ከቆጠርነው ሰባት አይነት ይሆናል። ዛሬ ቁጥሩን አልቆጥርላችሁም፣ እናንተም ታውቁታላችሁ ቁጥሩን። ጥያቄው እንዴት ነው የምንጾመው ነው። እስራኤላውያን በሚገርም ሁኔታ እንደኛ እንደዚሁ በዓመት የተወሰነ ቀኖችን ይጾሙ ነበር እና እግዚአብሔርን አንድ የሚያፋጥጥ ጥያቄ ጠየቁት። ለምንድን ነው እኛ ጾም እየጾምን አንተ ማሰማን ነው? ጥያቄው እንደዚህ ነው። ለምን አላነብላችሁም? ኢሳይያስ ምዕራፍ 55 ላይ ነው። በነገራችን ላይ ዛሬ የእኛም ጥያቄ ነው ይሄ ጥያቄ። ኢትዮጵያን የምታህል ሀገር የእግዚአብሔር ሀገር አይደል የምንለው? የእግዚአብሔር ሀገር ኢትዮጵያን የምታህል ሀገር በረሃብ አለንጋ እየተገረፈች ሁልጊዜ በጦርነት እየታመሰች፣ ሌላው ነጫጨባ አህዛብ ነው የምንለው ደግሞ ሌላው አህዛቡ ተርፎት ብቻ ሳይሆን እየደፋ ወደ ባህር የሚኖርበት ምክንያት ይሄ እግዚአብሔር ለምንድን ነው የሚያደላው ነው ጥያቄ። ይሄ ነው ጥያቄ።
ይሄ ጥያቄ የእኛም ነው አይደል? አዎ የእኛም ጥያቄ ነው። እንጾማለን፣ እንጸልያለን። ለምንድን ነው እግዚአብሔር የማይሰማው? ለምንድን ነው ካለንበት ፈቀቅ የማንለው? እንዲህ አሉ እስራኤላውያን፣ ስለምን ጾምን አንተም አልተመለከትንም? ስለምንስ ሰውነታችንን ስለምን አዋረድን አንተም አላወክም? ስለምን ጾም አንተም አላየኸውም? ጾማችን ምንድን ነው ችግርህ? ጾምን ሰውነታችንንስ አዋረድን አንተ አላየህንም። ከዚህ በላይ ምን እናድርግ ለአንተ ነው እኮ። ከዚህ በላይ ምን እንድናደርግ ትፈልጋለህ? እግዚአብሔር ነው እኮ። ምን እንዳደርግ ትፈልጋለህ? አንተም አላወክም። እግዚአብሔር ምንድን ነው ጉዳዩ? ከእኛ ጋር ችግር አለ አይነት ነገር ነው። ማመልከቻ ነው የጻፉት። ምክንያቱም ንገረን፣ እየጾምን የማሰማበትን እየጸለይን ሰውነታችን ጉስቁልቁል ብሎ የማትመለከትበትን ንገረን። እግዚአብሔር መልስ ሰጠ። ለእኛም ያንን መልስ ነው የሚሰጠን። እኔ ጋር ናችሁ? መልሱን ላነብላችሁ። እግዚአብሔር እንዲህ አለ። አደገኛ ነገር ነው። ጾሙን አይቼዋለሁ አለ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። እንግዲህ ጾም ማለት የራስን ፈቃድ መገደብ ማለት ነው እንጂ ምግብ መተው ብቻ አይደለም። ስጋ መተው ምናልባትም ወደፊት ስጋም አትብሉ የሚባልበት ጊዜ ሊመጣ፣ አሁንም እየጀማመሩት ነው። ምክንያቱም ለጤና ጥሩ አይደለም። ስጋ መተው ጾም አይደለም። አደራችሁን ስጋ ብሉ ብሏል አባ ገብረ ሥላሴ ብላችሁ በተለይ የማኅበረ ቅዱሳን መንፈስ ያለባችሁ ሰዎች ካላችሁ ቆርጣችሁ ልትወስዱት ትችላላችሁ። አትቁረጡት። እሺ፣ ሳትቆርጡ ነው ማስተላለፍ ያለባችሁ። ስጋ ብሉ እያልኩ አይደለም። እግዚአብሔርም እንደሱ እያለ አይደለም። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። ፈቃዳችሁ የተባለው ነገር ይዘረዝራል እግዚአብሔር። በደል ነው የሚዘረዝረው። ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጠብና ለክርክር ትጾማላችሁ፣ በግፍ ጡጫ ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙ አትጾሙም። እኔ የመረጥኩት ጾም ይህ አይደለም። እኔ የመረጥኩት ጾም ይህ አይደለም። ዘርዝሯል እግዚአብሔር። እስራኤላውያን ጾመናል፣ አልሰማህም? ሰምቻለሁ። አላየም? አይቻለሁ። ጾማችሁን ስትሉ አይቻለሁ። እኛን ደግሞ የሚለን ቁርሳችሁን ስትተው አይቻለሁ። ያውም የተሟላ ቁርስ አይደለም። የተሟላ እኮ አይደለም። ያውም ቁርሳችሁ ስንት ነው ብዬ አንድ አይነት የቁርስ መጠን አጣሁኝ እኮ እዚህ ቦታ ትዝ ይላችኋል። ከአባታችን ጋር ባለፈው የዛሬ ዓመት ነው እንትን ሄደን ኪዳነ ምሕረት የቁርሳችሁን አምጡ እያስፈቅጬ ስይዛችሁ ስንት ነው ስላቸው በዚህ ቢሉ ኧረ እባክዎት አባ 2 ብር ይበቃናል አሉ። ስጡ ስላልኳቸው እኮ ነው። 2 ብር ለማውጣት የተቸገረ ክርስቲያን ግን ምኖች ናቸው? ጾመኞች። ግን ምኖች ናቸው? ጾመኞች። በጾማችሁ ፈቃዳችሁን ታደርጋላችሁ። እግዚአብሔር ያላየሁት አይምሰላችሁ፣ አይቼዋለሁ፣ ታይቷል። ጾማችሁ ግን በእኔ የጾም መለኪያ ትክክል አይደለም አለ እግዚአብሔር። ዛሬም ለእኛ ይህንን ይናገራል እግዚአብሔር። ራስን እንደ ግልጫ ዝቅ ማድረግ ምንም አይጠቅምም። ይሄ እኔ የመረጥኩት ጾም አይደለም አለ እግዚአብሔር። እኔ የመረጥኩት ጾም እንደዚህ አይደለም። እግዚአብሔር ለጠየቀው ጥያቄ መልስ ሰጠ። መልሱን ግን እስራኤልን የሚከስ ነበር። ይቀጥላል እግዚአብሔር መልሱን። አሁንም እኛን የሚከስ ነው። ኦርቶዶክስ አላችሁ? ሁላችሁ ደህና ናችሁ? ክስ ስለሆነ ይህን ጆሮአችን የሚሰማ አይደለም። እንዲህ አይነት ነው። አሁንም መልሱን ይተን ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? ይላል። በውኑ ራሱን እንደ ቅንጫት ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነውን? ይህ አይደለም ነው የሚለው። ማቅ ልበስ፣ አመድ ነስንስ፣ መሬት ላይ ተኛ፣ እሱ ለእኔ ግድ አይደለም ነው የሚለው። ይሄ ላይ ለላይ ሰው የሚያየው ነገር ነው ነው የሚለው እግዚአብሔር። ይሄ ሰው የሚያየው ነገር ነው። ሰው የማያየው እኔና አንተ፣ አንቺ፣ ጾመኞቹና የሚጾምለት እግዚአብሔር ብቻ የሚያየው ልብ ውስጥ አለ ነው የሚለው። ያ ነው ጥያቄ።
ያ ነው ዛሬም ለእኔና ለእናንተ የሚጠየቀው። ተናገረ እንደዚህ፣ በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለምን? የመረጥኩት ጾም ይሄ ነው አለና እግዚአብሔር የመረጠውን የጾም አይነት ይናገራል። ዛሬም ለእኛ የዛሬ 2000 ዓመት 3000 ዓመት የነበሩት አማኞችም ዛሬም ያለነው አማኞች በእግዚአብሔር ፊት እኩል ነን። በነገራችን ላይ ቅድም በወንጌሉ ላይ ካህኑ ሲያነቡ ብርሃን ወደ ዓለም መጣ፣ ዓለም ግን ጨለማን ስለሚወድ ከብርሃን ተሸሸገ። ምክንያት ክፉ ስለሚሰራ ክፉ እንዳይገለጥበት ወደ ብርሃን መቅረብ አይፈልግም አለ። እኛም እንደዚህ ነን። ምናልባት የጾማችን እንትን በማቅ ብንከድነው ውስጣችን መርዝ ከሆነ እግዚአብሔር ያየዋል። አለቃ ናችሁ ክርስቲያኖች፣ ክርስቲያን ወገኖቼ። አዎ ላይ ለላይ ምናልባት ቁርሳችን እንተው ይሆናል። ላይ ለላይ አብረውን ከሚውሉት ሰዎች ጋር ጾመኛ ነኝ እያልን እንመርጥ ይሆናል። ነገር ግን ውስጥህ ስጋ ከሚበላው ሰው የከፋ የሰው ስጋ የሚበላ ከሆነ፣ መጠጥ ከመጠጣት የከፋ የሰው ደም የሚጠጣ ከሆነ፣ በሐሜትና በተለያየ ነገር የሻገተ ከሆነ እግዚአብሔር እንደዚህ አይነቱን ጾም አልፈልግም ይላል። እኔም የመረጥኩት ጾም እንደዚህ ነው አለ። እኔ የምመርጠው ጾም እንደዚህ ነው አለ እግዚአብሔር። እስቲ እሱ የመረጠውን ጾም እንየው። በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? ይሄ ምናልባት እኛን አይመለከተን ይሆናል። ምክንያቱም ቀንበር የሚጭኑ ገዢዎች ናቸው አይደል እንዴ? ገዥ አይደለንም እኛ፣ አይመለከተንም። ለእኛም ለራሳችን አለን። በነገራችን ላይ ለእያንዳንዱ አማኝ እግዚአብሔር መለኪያ ሰጥቷል። የምናደርጋቸውን ነገሮች በልካችን አስቀምጧል። ያ ልካችን የእኛ ደግሞ ይሄ እስካሁን ያልኩት የገዦች ቢሆንስ እኔ ጋር ናቸው። ትክክል ነው አይደል? ቀንበርን መስባት ምናምን ይሄ ገዦች ናቸው። ይህን አይመለከትም። እሺ ወደ እኛ ሲመጣስ እኛንስ መቼ ይለቀናል እንደዚህ? አዎ እንጀራን ለተራበ ትቆርስ ዘንድ፣ ይህችስ የእኛ አይደለችም? እንጀራን ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች በቤትህ ታስገባ ዘንድ፣ የተራቆቱን ብታይ ታለብስ ዘንድ፣ ከስጋ ዘመድህ እንዳትሸሸግ አይደለምን? አሁን እኔና እናንተ እዚህ ቁጭ ብለን እንዲህ ባለ መልኩ እየተማርን እያለን እግዚአብሔርንም በክብር እያመሰገን እያለን ብዙ ሰዎች ወደ ቤተ ክርስቲያን ለመሄድ ሱሪ አጥተው የሚታጠቁት ልብስ አጥተው የቀሩ እንዳሉ ብነግራችሁ ምን ይሰማችሁ ይሆን? እኔና እናንተ አሁን ስለዚህ ስንወጣ የተመጣጠነ ምግብ ካልሆነ እያልን የምንጠላው ነገር ግን ብዙ ሰዎች የምግብ ቤት ትራፊ ምግብ እየገዙ እንደሚበሉስ ብትሰሙ ምን ይሰማችሁ ይሆን? በዚህ ጾም ጊዜ ማለት ነው። እግዚአብሔር በእስራኤል መንደሮች ብዙ ያየው ጉዳይ አለ። ማቅ ለብሰው አመድ ነስንሰው በ24 ሰዓት አንድ ጊዜ ብቻ የሚበሉ ሰዎች የብዙ ሰዎች በደል በእጃቸው ውስጥ ተከማችቷል። በከተማው ውስጥ በረሃብ አለንጋ የሚገረፉ ረሃብተኞች አሉ። እርቃነ ስጋቸውን የሚሄዱ ሰዎች ሜዳዋን ሞልተዋታል። ሙሉ ጊዜያቸውን ሰርተው ደሞዛቸው ተቀምተው የተቀሙት የጉልበት ዋጋ እየጮኸ የሀብታም ተጠያቂዎች ወደ የሀብታም ተጠቂዎች ሆነው ህዝቡ እየተንገላታ ነበር የነበረው። እስራኤላውያን እየጾሙና እየጸለዩ ሳለ ከነሱ ቀድሞ በግፍ የተጨቆኑ ሰዎችና ደሞዛቸው የተቀሙ ሰዎች እድል ፈንታቸው ከነዋሪዎች በታይ የሆኑ ሰዎች እንባ ቀድሞ የእግዚአብሔርን ጸባዖት ዘጋው። ዛሬም በኢትዮጵያ የሆነው እሱ ነው። ብዙ አስቀዳሾች አሉ እኮ ኢትዮጵያ። በዚህ በተለይ በዚህ በጾሙ እኮ የማይቀደስበት ቤተክርስቲያን እኮ የሚቀደስበት ቤተክርስቲያን ከማይቀደስበት ይበልጣል። በጣም ብዙ ነው የሚቀደስበት። ነገር ግን ሁሉም የሚያስቀድሰው ህዝብ ደግሞ ከዚህ ካለው በጣም ይበልጣል። አሁን አሁን ወደ ኢትዮጵያ ሄደው የሚመጡ ሰዎች የሚሰሩ ህንፃዎች ሁሉ ቤተክርስቲያኖች በጣም ብዙ ነው ነው የሚሉት። ነገር ግን መንፈሳዊነት አለ ወይ ነው ጥያቄ። በጅምላ ቤተክርስቲያን መሄድ መንፈሳዊነት አይደለም፣ እናገራለሁ አይደለም፣ ለውጥ ካልመጣ በቀር። በዚያው ልክ ደግሞ በየቤተ ክርስቲያኑ ያለው ጉቦ ከቤተ ክርስቲያን ጀምሮ እስከ መንግስት ድረስ ያለው ጉቦ ህዝቡን አስመርሯል። በዚያው ልክ ደሞዛቸው የተቀሙ፣ ከስራ የተባረሩ፣ የሚበሉት የሚጠጡት ያጡ ብዙ ሰዎች አሉ። እግዚአብሔር የትኛውን ይመልከት? ለይስሙላ የሚጾሙትን ወይስ በረሃብ አለንጋ የሚገረፉትን? ለይስሙላ ቆርሳቸውን የሚተዉትን ወይስ ዘመዶቻቸውን እንኳን ሳይቀር ቀምተው እየበሉ እንጾማለን እያሉ የሚሉትን? አሁን አሁን ኢትዮጵያ ደርሰው የሚመጡ ሰዎችና ኢትዮጵያ እንትን የሚሉ ሰዎች፣ አሁን ስለ መንግስት እያወራሁ አይደለም፣ አደራችሁ እጃችሁን ወደ መንግስት እንዳትቀይሩ። እዚያ ላይ አይደለም አሁን ያለሁት፣ ከህዝብ ጋር ነው ያለሁት። አሁን አደራ የተሰጣት እናት የልጇን ቤት ሽጣ የምትበላበት ዘመን ላይ ነው ያለነው አይደል እንዴ? ስለዚህ እንደ እግዚአብሔር ፈቃድ ያለ ጾም ያስፈልገናል። በዚህ በጾም ሁለተኛው በዚህ በጾም ጊዜ በተሰበረ ልብ የሚደረግ ጾም ያስፈልጋል። ልባችን መሰበር አለበት። ዝም ብሎ ለይስሙላ የሚሆን ነገር ይቅር በቃችሁ። የማናደርገውን ነገር አናድርግ። እግዚአብሔር በኢዩኤል በኩል ህዝቡ ምን አይነት ጾም ሊጾሙለት እንደሚገባ ተናገረ። ሐሳቡ ዛሬ ላለነው ምዕመናን ባለነው ምዕመናንም እንዲተገበር ያስፈልጋል። ዛሬ ያለነው ክርስቲያኖችም እንድናደርገው ይፈልጋል እግዚአብሔር። እንዲህ አለ፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በፍጹም በጾምም በልቅሶና በዋይታ ወደ እኔ ተመለሱ። በምን ልባችሁ? በፍጹም ልባችሁ፣ በሚያመነታ ልብ አይደለም። አሁን እየተናገርኩ ያለሁት ምግብ ከመተው ላይ አይደለም። ፍጹም የሆነ መለወጥ ያስፈልጋል፣ ውስጣዊ ለውጥ። በቀል ያለብህ ካልክ ከበቀል መቆጠብ አለብህ። ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። ከምን ጋር ነው እግዚአብሔር ጉዳዩ? ከምትለብሰው ልብስ ጋር አይደለም፣ ከምትበላው ምግብ ጋር አይደለም። ጉዳዩ ከውስጣችን ከልባችን ጋር ነው። የላይ ለላይ አምላክ አይደለም። አሁንም ስለ ጾም ስናወራ እግዚአብሔርና እኛ ውስጥ ለውስጥ የምናካሄደው ዘመቻ ነው። በራሳችን ላይ ከእግዚአብሔር ጋር ያለን ግንኙነት ነው። እግዚአብሔር ጋር ያለን ግንኙነት ነው። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችሁ ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? በጽዮን መለከት ንፉ፣ ጾምን ቀድሱ፣ ጉባኤውን አውጁ፣ ሕዝቡም አከማቹ፣ ማኅበሩን ቀድሱ፣ ሽማግሌውን ሰብስቡ፣ ሕፃናቱም ጡት የሚጠቡትም አከማቹ። ሙሽራው ከእልፍኙ አይውጣ፣ ሙሽራይቱም ከጫጉላ ይውጡ። እግዚአብሔር አገልጋዮች ካህናት ከወለሉ ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ ይበሉ። ዛሬ እኛ ይህን የምንልበት ጊዜ ነው። አቤቱ ለሕዝብህ ራራ የምንልበት ጊዜ ነው። አቤቱ ሕዝብህን አርቀው በሚያዩት ዓይኖች ተመልከት እያልን የምናለቅስበት ጊዜ ነው። ይህ ጊዜ በየቀኑ የምንሰማቸው ወሬዎች ጥሩዎች አይደሉም። በየቀኑ የምናዳምጣቸው ዜናዎች ጥሩዎች አይደሉም። በ160% እውነት ባይሆን እንኳን ለምን 50% ሳይሆን፣ ለምን 1% ሳይሆን፣ ለምን ነው አንድ ሰው የሚሞተው በግፍ? ለምን አንድ ሰው በረሃብ ተጠራምቶ ይሞታል? ስንት ሚሊዮን ህዝብ ነው ዛሬ የሚራበው በእኛ ሀገር? አቤት 25 ሚሊዮን። እኔ 80 ሚሊዮን፣ አስሮቹ ናቸው የሚበሉት። 80ው ሚሊዮን ረሃብተኛ ነው። አስሮቹ ናቸው። ምናልባት 10 የፓርቲ አባል ካለ እነሱ ናቸው ምግብ የሚበሉት። እዚያ ያለፈ የትኛው ነው የሚበላው መስሎሃል? ከእነሱ ጋር የተደራደሩ። አዎ። ለምንድን ነው የሚራበው? በ21ኛው ክፍለ ዘመን ለምን ይራባል? ስለዚህ እዚህ ያለነው ሰዎች ምንም ማድረግ ባንችል ቢያንስ ቢያንስ በአንድ ላይ ሆነን በህብረት ሆነን በእግዚአብሔር ፊት አምላክ ሆይ እነዚያን ሕፃናት ተመልከት፣ ጌታ ሆይ እነዚያን ልጆቻቸውን የሚያጠቡት አጥተው የሚጠራሞቱ ወላጆች እናቶችን ተመልከት። እነዚያ ሽማግሌዎች የሚመግባቸው አጥቶ ሱሪያቸው ተቀዶ ወደ ቤተክርስቲያን መሄድ ያፈሩትን እነዚያን ተመልከት። ወደ እነዚህ አይኖች ይመልከቱ ይላል። ነቢዩ በሕዝቡ ያለውን የክፋት መጠን ከባድ መሆኑን ያመለክታል። ለዚህ መፍትሄው ተሰብስቦ ፖሊሲ ማውጣት አይደለም። የፖሊሲ ማውጣት ወረቀት ላይ መጻፍ አይደለም። በወረቀት ላይ ለመጻፍ አፍሪካኖች አንደኛ ናቸው። ህንፃ ለመስራትና ወረቀት ለመስራት በጣም አንደኞች ናቸው አፍሪካኖች። ወደ ተግባር ነው ችግሩ። ያ በቂ አይደለም። የልብ ለውጥ ያስፈልጋል። ግን ራስን በመለወጥ ህይወትን ማስተካከል የሚያስፈልግን በፍጹም ልባችሁ ነው የሚለው እግዚአብሔር። ፍጹም የሆነ ልብ እንመለስ። ይሄ ጾም በእውነት በእግዚአብሔር ፊት ራሳችን የምናፈስበት ጊዜ ነው። እውነተኛ የሆነውን የእግዚአብሔርን ቃል በመስማት በአንድ ወቅት እስራኤላውያን እንደዚሁ ልክ እንደኛ እንዳሁኑ ችግር ውስጥ ገቡ እና ኤርምያስ አልቃሻው ነብይ ነው የሚባል በእግዚአብሔር ፊት ቀረበ። እንዲሁ ምን አድርገን ነው? ምን አድርገው ነው? እንዲሁ ምን አድርገው ነው እግዚአብሔር ሆይ እያለ ያለቅሳል። በመጨረሻ ላይ እግዚአብሔር አትጸልይ፣ አልሰማህም ጸሎትህን አለ። ለምን? ለምንድን ነው የማልጸልየው? አልሰማህም። ለምን ሲል ይህ ህዝብ ያታልላል። እንዲህ አለ፣ በጾሙ ጊዜ ጸሎታቸውን አልሰማም፣ የሚቃጠለው መስዋዕታቸውን የእህሉን ቁርባን ባቀረቡ ጊዜ አልቀበላቸውም፣ በሰይፍ በረሃብ በቸነፈር አጠፋቸዋለሁ አለኝ። እኔም ጌታ ሆይ እግዚአብሔር ወዮ፣ እነሆ ነቢያት በእውነት ሰላምን በዚህ ስፍራ እሰጣችኋለሁ እንጂ ሰይፍን አታዩም፣ ራብም አያገኛችሁም ይሏቸዋል አልኩ። እግዚአብሔር እንዲህ አለኝ፣ ነቢያቱ ውሸት በስሜ ትንቢት ይናገራሉ። አላኳቸውም፣ አላዘዝኳቸውም፣ አልተናገርኳቸውም። የውሸትን ራእይ ሟርትንም ከንቱ ነገርን የልባቸው ሽንገላ ይሰብኩላቸዋል። ዛሬ በሀገራችን እንደዚህ ነው። ሐሰተኛ ሰባካያን፣ አጭበርባሪ ነጋዴ ሰባካያን ህዝቡን ኧረ እንደ ኢትዮጵያ ያለ የተቀደሰ የለም እያለ ይደልለዋል። ንስሐ ግቡ፣ ተለወጡ፣ ይቅር ተባባሉ በማለት አንደኛ በዓለም ይላል። እሺ ቀጥሉ አለ እግዚአብሔር። ጥሩ አንደኞች ናቸው። ቀጥሉ፣ ጥሩ አንደኞች ናቸው። አንድ ቦታ ላይ ምን አለ? ምን አለ? አንድ ቦታ ላይ ውጡና አምልኩ አለ። አንድ ቦታ ላይ በዚህ በናሆም ይመስለኛል፣ ውጡና አምልኩ፣ መስዋዕታችሁን ሁሉ አቅርቡ፣ ዘምሩ፣ ደስ ይበላችሁ፣ እኔ ግን አልመለከተውም አለ። ምክንያቱም እንደነሱ ሀሳብ ነው የሚያቀርቡት። ኤርምያስ 14 ነው ማለት ነው። ህዝቡ በሸንጋይ የፖለቲካ ነቢያት ተደልሎ ወደ ንስሐ በመሄድ ፈንታ በሚያደርጉት ኃጢአት በኩራት እየቀጠሉበት ይገኛሉ። እንደዚህ ላለው ህዝብ እግዚአብሔር የተናገረው ቃል አልሰማም፣ በምንም አይነት አልለወጥም ነው። ስለዚህ ቢያንስ ቢያንስ ኃጢአተኝነታችን እንረዳ፣ ቢያንስ ቢያንስ በደለኝነታችን እንረዳ። አምስተኛ እውነተኛ ፍትህ የተላበሰ ጾም ያስፈልጋል። በዚህ ጊዜ ፍትህ በምንባልበት ጊዜ የተቋም ጉዳይ አይደለም። ብዙ ጊዜ ፍትህን ስናይ ዳኞች ጋር ነው አይኖቻችን የሚያየው አይደል እንዴ? ትክክለኛ ፍርድ ከሚሰጡ ከዳኞች ጋር ነው አይደል አይኖቻችን? አይደለም። ከእያንዳንዳችን ልብ ጋር ነው እግዚአብሔር እየተናገረ ያለው። እያንዳንዱ ግለሰብ እንደ ግለሰብ፣ እንደ ዜጋ፣ እንደ አማኝ የምናደርገው ነገር አለ። እንዲህ አለ፣ የምትሰሩት ይህ ነው አለ። እየሰማችሁኝ ነው? እያንዳንዳችሁ የምትሰሩት ይህንን ነው አለ እግዚአብሔር። ምንድን ነው? ከባልንጀራችሁ ጋር እውነት ተነጋገሩ። ከማን ጋር? ከባልንጀሮች አብረዋችሁ ካሏችሁ ሰዎች ጋር ምን ተነጋገሩ? እውነትን ተነጋገሩ። በበር አደባባያችሁም የእውነትና የሰላምን ፍርድ ፍረዱ። ሁላችሁ በባልንጀሮቻችሁ ላይ ክፉን ነገር በልባችሁ አታስቡ፣ የሐሰትን መሐላ አትውደዱ፣ ይህን ሁሉ እጠላለሁና። በጾማችሁ ጊዜ ይህንን አታድርጉ አለ። እስቲ ስንቶች ናቸው ይህችን ነገሮች እንለማመዳቸው? እንደው የሚቆጥርልኝ ይኖራል? እስቲ ላንብ እናንተ ቁጠሩ። የሚቆጥርልኝ ይኖራል? ላንብ እናንተ ቁጠሩ። እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ። ስንት? አንድ። በበር አደባባያችሁ የእውነትንና የሰላምን ፍርድ ፍረዱ። ሁላችሁም በባልንጀራችሁ ላይ ክፉን ነገር በልባችሁ አታስቡ፣ የሐሰትን መሐላ አትውደዱ። አራት። በጾሙ እነዚህ ነገሮች ከፊታችን ጽፈን ብናስቀምጣቸውስ? ባጭር ባጭሩ ላስቀምጥላችሁ። ምንድን ነው? ከባልንጀራችሁ ጋር እውነተኛ ሁኑ። ስለዚህ ምንድን ነው ይህንን የምናስቀምጠው? እውነተኛ መሆን፣ እውነተኛ መሆን፣ እውነተኛ ብላችሁ ጻፉ እስቲ ካልጋችሁ ትራስ ላይ። ከዚያ ቀጥሎ አደባባያችሁ የእውነትና የሰላምን ፍርድ ፍረዱ።
ትክክለኛ ፍትህ ልባችሁ እናንተን ነው። ይሄ ዳኛ ጋር አይደለም። እናንተ ራሳችሁ የምታደርጉት ነገር ትክክለኛ ነው ወይስ አይደለም ብላችሁ ልባችሁን መዝኑ። ሁለተኛው ይሄ ነው። ሶስተኛው ከባልንጀራችሁ ጋር ለባልንጀራችሁ ክፉን አታስቡ። ለማን? ለጠላታችሁ እኮ አይደለም። ቢያንስ ለማን ነው አሉ? ቢያንስ ለባልንጀራ አብሯችሁ ለሚኖረው ሰው። ችግር እኮ ነው። እኛ እኮ አብረን እንኳ የምንኖረው ሰው ተኮራርፈን እኮ ነው የምንኖረው። በቃ ደህና ናችሁ? እንደዚህ አትበሉ። የተኮራረፈ ህይወት እንደዚህ አይደለም ሲኖር። እስቲ ከባልንጀራችሁ ጋር አብረው ካላችሁ ሰው ጋር ምን ሆኑ አትጣሉ፣ ክፉ አታስቡ። አብሯችሁ ለሚኖሩ ሰዎች ይሄ ከመንግስት ጋር አይደለም። ይሄ ከቤተሰብ ጋር አብሮ ከሚኖር አብሮ ከሚሰራ ጋር። ስንቶች ናችሁ በስራ ቦታ ላይ ሰላም እንዴት ዋልክ ብላችሁ የምትዳደሳቸው የምትኖ ነው። አንድ ጊዜ ሰላም ሰላም ኢትዮጵያ አይደለ እና ሰላማት አንተን ሰላም ማለት ግዴታ አለብኝ? አዎ። ለምን? ኢትዮጵያዊ ስለሆንክ። እንዴት አይነት ነገር ምን አጣላህ? አታውቀኝ አላውቅም። ምን አለ ሰላም ብንባባል። እንደዚህ ተኮራርፈን ነው የምንኖረው እኮ። እስቲ በዚህ ጾም ፈታ እንበል። ጾም ማለት እኮ ፊት ማጥቆሪያ ቀን አይደለም። ክርስቶስ የተናገረው ፊታችሁን አታጥቁሩ ያለው እጾማለሁ እያልክ ሌላው ውስጥ ፊት የሚጠቁረው እኮ ከልብ በቀል ሲኖር ነው አይደል እንዴ? የልብ በቀል ሲኖር ምን እንላለን? ይቅር ብየዋለሁ አላላችሁም፣ ውሸት። ይኸው ይቅር ስትሉ ፊታችሁ ይበራል እኮ ብላችሁ አንድ መጽሔት ላይ አለ እወዳችኋለሁ ይላል፣ ግን እንዲህ ብሎ እወዳችሁ። ይሄ ፊት እንኳን የሚወድ ምን አስቸጋሪ ነገር ነው። ስለዚህ በዚህ በጾም ክፉ የሚለውን ነገር አቡነ መልከ ጼዴቅ መልካም እያሉ መልካም መልካም አሉና የሆነ እንትን ይዞ ነው ሰውየው፣ የሆነ ዱቄት ነገር ይዞ መልካም ክፉ ሲል ብን ብሎ እንትኑ ፊቱ ሰው ይሄ ክፉ የሚለው ነገር እንዴት አካባቢን እንደሚበክል ማለት ነው። ስለዚህ ክፉ አታድርጉ ነው የሚለው። ክፉ አታድርጉ። ስድስተኛ ለችግረኛ በማሰብ ለእግዚአብሔር ሰዎች ሀብት ሲሰጥ እንዲያካፍሉት ነው። እኛ ለእግዚአብሔር እኛ አንድ ነገር ሲሰጠን ከሌሎች ጋር share እንዳል እውቀትም ሆነ ጉልበትም ሆነ ገንዘብም ሆነ እግዚአብሔር ከሌሎች ጋር እንድናካፈለው ነው። እንዲህ አለ፣ ለችግረኛና ለምስኪን የሚያስብ ምስጉን ነው። ምን የሚል? የሚያስብ ለማን? አብሮ ከባልንጀራ ጋር የሚበላ የሚጠጣ አይደለም፣ እሱ አይደለም፣ ለማህበርተኛ አይደለም። ለምን? ለችግረኛና ለምስኪን። የማህበርተኝነት ጉዳይ እናውቃለን እኛ። እግዚአብሔር በክፉ ቀን ያድነዋልና እግዚአብሔር ይጠብቀዋል፣ ያውም ያደርገዋል፣ በምድር ላይ ያመሰግነዋል፣ በጠላቶቹም እጅ አያሳልፎ አይሰጠውም። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ ምኝታውንም ሁሉ በበሽታው ጊዜ ያነጥፍለታል። ምን ያለው? ለችግረኛ የሚያስበው ለችግረኛ የሚያስበው ለችግረኛ ያሰበ ሰው ራሱ ብድር ባንክ ውስጥ እያስቀመጠ ነው ማለት ነው። ባንክ ያላችሁ ገንዘብ በፈለጋችሁ ጊዜ ታገኙታላችሁ። ለእግዚአብሔር ክብር የሚያደርጉ ሰዎች በፈለጉ ጊዜ በቸገራቸው ጊዜ እግዚአብሔር እጁን ዘርግቶ ይጠብቃል። ስለዚህ በዚህ ጾም ይሄን አስቡ። መዝሙር 40 በቅንፍ 41 ነው። በእግዚአብሔር ክብር ለእግዚአብሔር ክብር ብለን እናድርገው። አንዳንድ ጊዜ ጾማችን ለመጸድቅ ይሆናል። አብራችሁ በምትሰሩበት ጊዜ ቦታ ላይ ቁርስ እናድርግ ቢሏችሁ አልበላም ብትሉ ምን ሆናችሁ? እንጾማለን። ውይ ትጾማላችሁ እንድትባሉ ነው አይደል የምትፈልጉ? ጾመኛ ነን እንዲህ እዚህ ላይ የሆነ ነገር ይኖራል። አደራ። አሁንም ቢሆን ይሄ ምንድን ነው? ይሄ ምንድን ነው? ምንድን ነው የሚባለው? የነካ የምንለው ነገር አለ አይደል? በዚህ ጋር dairy ነው፣ dairy product የሚባለው እና dairy product non dairy ብሎ ተጽፏል እዚያ ላይ። ያን አምናለሁ እኔ። Non dairy ካለ በቃ non dairy ነው አለቀ። አምናለሁ። አንዱ ሰው እየመጣና አባ አለኝ፣ እንደዚህ ላይ ትንሽ ነገር እዚህ ውስጥ ሳይኖረው አይቀርም አለኝ። እርግጠኛ ካልሆንክ አትንገረኝ። እኔ አምኜ የምጠጣውን ለምንድን ነው አንተ መከራ የምትሰጠኝ? ነገር እስከዚህ ድረስ እንመጻደቃለን። እስከዚህ ድረስ መጽደቃችን ኃይል ነው። ነገር ግን በውስጣችን ካለ ክፉ ነገር ትንሽ እንኳን ለመተው ፈቃደኞች አይደለም። እኔ ጋር ናችሁ። አሁንም ስጋ ብሉ ወተት ጠጡ እያልኩ አይደለም። አደራ ተጠንቀቅ። አዎ ቆርጠህ እንዳታስተላልፈ እንትን ድምፅ እየተናገርኩ ያለሁት እግዚአብሔር ከውስጥ ጋር ነው፣ ከልብ ጋርና ከአይምሮ ጋር ነው ያለው እግዚአብሔር። እግዚአብሔር መንፈሳዊ ለውጥ እንድታደርግ ነው። ዛሬ እናጥባለን እኮ ዕቃችን በደንብ እናጥባለን። ማታ ምግብ በልቶ ከተረፈ በኋላ የሚበላሸውን እንጥለዋለን። ሌላውን በፕላስቲክ እንጠቀልና freezer ውስጥ አድርገን እናስቀምጣለን። ያልፋል። እዚያ ጾሙ ያበቃል። ልክ የትንሣኤ ዕለት ምግባችን አውጥተን መብላት አለቀ። ሰውነታችን አይለወጥ ምን አይ እንደዚህ አይደለም ጾም፣ እንደዚህ አይደለም ጾም። ጾም በህይወታችን በዚህ ጾም ውስጥ ከእግዚአብሔር ጋር ያለን ግንኙነት ቢያንስ በቀን አንድ ጊዜ በመጸለይ የተወሰነ ነገር ከኛ ከተውነው ነገር የተወሰነ ነገር በማድረግ። እዚህ የሆነ ፕላን አውጥተን ነበረ። ምንድነው እቅዳችን? የጾማችሁን ለቤተ ክርስቲያን ስጡ የሚል። አቤት ያለ መከራ! ግማሾቹ አንጾምን ይላሉ፣ ግማሾቹ ጨጓራ በሽታ አለብን ይላሉ። እንዴት ነው በዚህ ሀገር ምን ያደርጋሉ? እጾማለሁ አለ አንድ እዚያ ትምህርት ቤት ሆኜ፣ ትጾማላችሁ? እጾማለሁ አለ አንዱ። ምንድን ነው ጾም? ቴሌቪዥን አላይም። እሺ ሌላስ? ቢራ አልጠጣም። ሌላስ? የሆነ ነገር ደግሞ ሶስት ነገር ይተዋል። ግን ያን የተወውን ሰብስቦ በጾሙ መጨረሻ ላይ ለሆነ ነገር ይሰጣል። የቢራውን ገንዘብ ሰበሰበው፣ ስንት እንደሆነ አላውቅም። እኛ የጠየቅናችሁ ከዚህ ቤተ ክርስቲያን ምናችሁን ነው የተዋችሁት? እሱ ስለሆነ እኮ ነው። ሌላ እኮ ነገር አይደለም። የምንጾመው ምንድን ነው? ቁርስ ነው። ሌላውንማ የተመጣጠነ ምግብ እኮ ነው የምንበላው በዚህ በጾሙ። ኃይለኛ ምግብ እኮ ነው እንዴ! እንዲያውም አንዳንድ ጊዜ እኮ ክብደት እንጨምራለን። ምክንያቱም በኃይል ይበላል የጾም ምግብ እንጨምራለን እኮ፣ ግን ቁርሱንም አብረን ጠቅልለን እንበላዋለን። ስለዚህ ወይ የቁጠባ ዘዴ እየተማርን ነው፣ ባንክ ውስጥ እየጨመርን ነው፣ ወይም ደግሞ የክብደት ቅነሳ እያደረግን ነው እንጂ ጾም አይደለም። ጾም ከሆነ የተውነው ነገር ለእግዚአብሔር ክብር መዋል አለበት። ስለዚህ በዚህ ጾም ለሌላ እንደማትሰጡ ስለምናውቅ ነው ለቤተ ክርስቲያን ስጡ የምንላችሁ። ብንተዋችሁ አትሰጡም ለሌላ፣ እርግጠኛ ነኝ አትሰጡም። ለዚህ ግን እንደምንም አስገድደን በስም ዝርዝር እንኳን ስለምንቀበላችሁ አባ እዚህ ላይ ይቁም አይደለ? አይሰማም አይደል? እንዴት ናት? ትሰማለች? ከባድ ናት። ምክንያቱም ገንዘብ አምጡ እያልኩ ነው። ወደዚያ አሁን እኮ የተዋችሁትን ነገር ተውት ስጡ እያልኩ ነው። የተዋችሁትን ነገር የተውን ነገር እንትን እርም መብላት ማለት እኮ ነው። እርም የሚባል ነገር አይታችሁ ታውቃላችሁ? መጾም ማለት እርም ማለት ነው። በቃ መተው ማለት ነው። መተው የተውነውን ነገር ለእግዚአብሔር ክብር እናድርገው ነው። ስለዚህ በዚህ በጾም ሶስት ነገር እናድርግ። አንድ የጸሎት ጊዜ ይኖራል። እዚህ በጾሙ እግዚአብሔር ረድቶን ጠዋትና ማታ ጸሎት አለ። ጠዋት ልክ 7 o'clock ነው አይደል አባታችን? ከ7 እስከ 8 የአንድ ሰዓት ጸሎት ነው። ጊዜ ካላችሁ መምጣት ትችላላችሁ። ጠዋት የማትችሉ ማታ፣ ማታ ደግሞ ከ6 እስከ 7 ነው። በየቀኑ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ መምጣት ከቻላችሁ ኑ። መምጣት ካልቻላችሁ የተወሰነ ጊዜ ቆይ። ቁርስ ምናችን ነው የተውነው ነው ያልኩት? ቁርስ። እሺ፣ ቁርስ መተው ማለት የምትሰሩበትን ሰዓት ሁሉ መተው ማለት ነው። ቁርስ የምትሰሩበትን አንዳንድ ጊዜ coffee ነው ይዤ የምሄደው ልትሉ ትችላላችሁ። ምንም አይደል። እሱም ቢሆን የተወሰነ የቁርስ ሰዓታችሁን የጸሎት ሰዓት አድርጉት። ያ ነው ጾም የሚባለው። የጸሎት ሰዓት አድርጉት፣ ለእግዚአብሔር ክብር አውሉት። ረዥም ሰዓት መቆየት የለባችሁም። ቁጭ በሉ። ቅድም ከተናገርኳቸው አምስት ስድስት ነገሮች ምናልባት የውስጥ ችግራችሁ ሊኖር፣ ለምሳሌ አንዳንዶቻችሁ ሰው የይቅርታ ችግር ካለባችሁ ይዛችሁት ቅረቡ በእግዚአብሔር ፊት። የይቅርታ ችግር አለብኝ እግዚአብሔር ሆይ ይቅር የማለት ልብ ስጠኝ በሉ። በእግዚአብሔር ፊት ይዛችሁት ቅረቡ። ሌሎቻችሁ ደግሞ ለምሳሌ ኢትዮጵያ የበደሏችሁ ሰዎች ወይም ደግሞ የምታዝኑላችሁ ሰዎች ካሉ እነዚያንም ይዛችሁ ትቀርባላችሁ በዚያች የጸሎት ሰዓት። በዚህ ሀገርም ቢሆን የተቸገሩ ሰዎች የምታውቋቸው፣ በቤተሰብ ውስጥ ችግር ያለባቸው፣ በትዳር ውስጥ ችግር ያለባቸው ይዛችሁ ትቅረቡ። በጾሙ ውስጥ ይህንን ይዛችሁ በእግዚአብሔር ፊት አቅርቡት። ሰዎች እናንተ የማይገባቸው፣ የእናንተ ሀሳብ የማይገባቸው ይሆናል። እውነተኞች ናቸው። ያን እውነተኝነታችሁን ላይረዳችሁ ይችላል ሰው። ያንን ይዛችሁ ትቅረቡ በእግዚአብሔር ፊት። የኔ እውነት ከአንተ እውነት ጋር የተስማማ አይደለም ወይ? ይሄ የአንተ እውነት ከሆነ ለምንድን ነው እኔን ሰዎች እንዲረዱኝ የማይሆነው? ይዛችሁት ቅረቡ። በዚህ መልክ ይህንን ጾም ራሳችን ዝቅ አድርገን ለሀገራችን፣ ለሕዝባችን፣ ለራሳችን እየጸለይን እግዚአብሔርና እኛ ከህዝባችን ጋር፣ ከራሳችን ጋር፣ ከአምላካችን ጋር ህብረት ፈጥረን የበረከት እንዲሆንልን በእውነት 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 ከልብ ሆነን እንድንጾም እግዚአብሔር ይርዳል። የመከረን ያስተማረን አምላካችን ምስጋና ይግባው።